ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? ሰሞኑን እንግዲህ ከሙዚቃ ጋር ተያይዞ ጭቅጭቅ ተፈጥሯል። ጭቅጭቁ የጀመረ ቀን አደም ሙዚቃ ምናምን ሲል ትዝ ያለኝ አንድ የኦርቶዶክስ አባት ናቸው። ሙዚቃ ለሀገር፣ ለእናት፣ ለእህት የተዘፈነ ችግር የለውም ምናምን ያሉበት ማለት ነው። So አደም ከነዛ አባት እንደተዋሰ ነው የተረዳሁትና ስቄ አለፍኩት። በጣም ነው የሳቅኩት የመጀመሪያ ቀን የሰማሁት ቀን ምንም ነገር አልልም። ምክንያቱም እኔ የፊቅህ ትምህርት አልተማርኩም። የፊቅህ ትምህርት የተማሩበት መልስ ይስጡበት ብዬ ተውኩት። ነገር ግን ነገሩ በጣም ከመካረሩ የተነሳ አደም እሱ ጋር ወርደው ጭቅጭቅ ያልፈጠሩትን፣ ጭራሽ በዚህ ጉዳይ ላይ ምንም ነገር የሌሉበትን የሃይማኖት አባቶች ክብር በጎደለውን ነገር መጥራት ምናምን ስለጀመረ ሀሳብ ማስቀመጥ ፈልጌ ነው። አደም እንግዲህ ከየትኛው ኮሌጅና ዩኒቨርሲቲ የፍቅህ ትምህርትም ሆነ ኢልመል ሐዲስ እንደተማረ አላቅም። የምታውቁ ካላችሁ share አድርጉልኝ። I think ምንም አይነት የፍቅህ ትምህርት የተማረ አይመስለኝም። ማለትም በእስልምና ሃይማኖት በጣም ብዙ department ኦች አሉ። እነዛን department ኦች ከፋፍሎ ተምሮ እስከ ዶክትሬት እስከ ፕሮፌሰር የሚደርስበት ዲግሪ የሚገኝበት ነው ኢስላም ማለት ነው። ዝም ብሎ የመንደር ሃይማኖት አይደለም ኢስላም። Okay፣ የእስልምና ሃይማኖት አባቶች እስልምና ከሌሎች ሃይማኖቶች የከበረና ደስ የሚለው መንፈሳዊ አደብ አለው። Okay፣ እነ ሼህ ኤልያስ የተለያዩ ሃይማኖት አባቶች normally እስልምናን በትክክል ያጠኑ የሃይማኖት አባቶች ሲያስተምሩ አይታችኋል። መንፈሳዊ አደባቸው እስልምና ከሌሎች ሃይማኖቶች ለየት የሚያደርገው ስግብግብነት፣ ጯሂነት፣ ዝርክርክነት የሌለበት መንፈሳዊ አደብ ያለበት፣ እነዚህ ሰዎች ሲያስተምሩ በቃ የመንፈስ ልዕልና የምታገኙበት፣ እረፍት የምታገኙበት ነው። እነዚህን ሰዎች ክብራቸውን አጉድሎ እሱ ወረደበት ተርታ ይዟቸው ስለወረደ ሀሳብ ማስቀመጥ አለብኝ። በመሆኑም አንደኛ የሙዚቃ ነገር ኺላፍ አለበት። ኺላፍ ያለበት ነገር ኺላፍ እንዳለበት ሆኖ ይቀጥላል እንጂ ምንም የሚቀየር ነገር የለም። አደም ነብይ አይደለም። Okay፣ ነብይ ቢሆን ኖሮ አንድ ነብይ ከአንድ ነብይ በኋላ ሲመጣ ወይም ያ ነብይ በሚያስተምርበት ዘመን መንሱኽና ነስኽ የሚባል ነገር አለ። ከአላህ የሚመጣ ትእዛዝ ነው። ያ ነብይ ለህዝቡ ያሳውቃል። ነስኽና መንሱኽ ብሎ ማለት የሚቀየር ስርዓት፣ የሚቀየር ህግ፣ የሚቀየር ትምህርት ነው። ነብዩ ከአላህ መጥቶልኛል ይህን ትእዛዝ ተዉ ሲል ህዝቡ ይተዋል። ከአላህ መጥቶልኛል ይህን ትእዛዝ ተግብሩ ሲል ይተገበራል። Okay፣ አደም ይዞት የመጣው የሙዚቃ አጨቃጫቂ ሀሳብ፣ አደም ሙዚቃ ሀሳብ ስላነሳ በቃ ህዝበው ሙስሊሙ ኡመት ሙሐመድ ተነስቶ ሆፕ ሙዚቃ አዳምጡ ይላል። አያዳምጥም። ሙዚቃ አናዳምጥም። ኺላፍ እንዳለበት አጨቃጫቂ እንደሆነ ይቀጥላል እንጂ አንተ ሀሳቡን ስላነሳው ነገ ጧት ተነስቶ ሙዚቃ የሚያዳምጥ የለም። እንደዚሁ ነው የሚቀጥለው። ሲቀጥል ደግሞ ሙዚቃ መስማት አለመስማት ይሄ መሰረታዊ የሰው ልጆች ህይወት አይደለም። አንደኛ በእስልምና ሃይማኖት ይሄ አርካኑል ኢማንና አርካኑል ኢስላም የሚባል አይደለም። ሁለተኛ ደግሞ የሰው ልጅ መሰረታዊ ህይወት አምስት ነው፣ አምስት ናቸው፣ ሶስት ናቸው። ምግብ፣ መጠጥ፣ መጠለያና ምንድን ናቸው? እነዚህ ናቸው። ከዚህ ውስጥ አይካተትም። Okay፣ ይሄን ቪዲዮ እንዲሰራ ያደረገኝ ዋናው ነገር አደም የተባለ ሰውዬ ባንክ ውስጥ ይሰራል። ባንክ እንግዲህ ዘበኛ ይሁን አላቅም፣ ምናልባት ገንዘብ ስላለው አክሲዮን ስላስገባ ቀጥሮት ይሁን አላቅም። ምናልባት ባንኩን የሚያስፈልግ academically ትምህርት management ወይም ቢዝነስ ወይም ኢኮኖሚክስ አጥንቶ ይግባ ይግባ አላቅም። አንድ ሰው ባንክ ውስጥ ሲቀመጥ ዘበኝነት ካልተቀጠረ በስተቀር ወይ management ወይ ኢኮኖሚክስ ወይ ቢዝነስ ካጠና ያንን ስራውን በአግባቡ ሰርቶ የባንኩን vision እና mission ማሳካት ሲገባው ዘሎ ገብቶ ማህበረሰቡ ጋር አጨቃጫቂ ነገር እንደገና መስረሳት ምን የሚሉት ኋላ ቀር ነው። እንዲያውም ማለት ነው ባለፈው የሆነ ቪዲዮ ሰርቼ comment ላይ አንዲት እህት ምንድን ነው ያለችኝ? ወለድና የአራጣ ገንዘብ በጣም አስቸግሮናል ያለችው። Okay፣ በዚህ ጊዜ በተለያዩ አካባቢ የፕሮቴስታንት ባንኮች ለሙስሊሙ ማህበረሰብ ወለድና አራጣ እያበደሩ ማህበረሰባችን ወደኋላ እየቀረ ነው። ታውቃላችሁ፣ መጽሐፍ ቅዱስ ላይ ዘዳግም ላይ ምን እንደሚል ታውቃላችሁ? ለወንድምህ አራጣ ወለድ አታበድርለት፣ ወንድምህ ላልሆነው ግን ወለድ አበድርለት ነው የሚለው። ታውቃላችሁ፣ ሀዲያ ላይ ማዕከላዊ ኢትዮጵያ ላይ ፕሮቴስታንቶቹ ለሙስሊሞቹ በወለድ ያበድሯቸዋል። Okay፣ ምን የመሰለ ወርቅ መሬት ይዘው በ50 አንድ ኩንታል በማይበላ በቆሎ መሬታቸውን ይያዛሉ። ምክንያቱም ወለድ ስላለው። ወለድ ማህበረሰብን አረንቋ ድህነት አረንቋ ውስጥ የሚከት፣ ወደኋላ የሚያስቀር፣ ኢኮኖሚን የሚያጠፋ ነው። ሙስሊሙ ማህበረሰብ በኢኮኖሚ ወደኋላ ለማስቀረት የሚሯሯጡ የፕሮቴስታንት ሚሽነሪዎች አሉ። አሜሪካ ላይ አይሁዶች በቁጥር ትንሽ ናቸው፣ በቢዝነስ ግን የበላይ ናቸው። ምክንያቱም የትኛውንም ቢዝነስ አይነት ይሰራሉ፣ አራጣውንም ይሰራሉ። በዓለማችን ላይ even ይሄ የምን የሚባል ፊልም አለ፣ ስሙን መጥራት አልፈልግም። ያንን ራሱ የፈጠሩት እነዛ ናቸው፣ አይሁዶች ናቸው። እጅግ በጣም ትልልቅ ቢዝነስን የሚያንቀሳቀሱት እነሱ ናቸው። ኢትዮጵያ ላይ ፕሮቴስታንቱ majority አይደለም። Okay፣ በኢኮኖሚ ግን የበላይ ለመሆን የሚሰሩበት ጊዜ ነው። ስለዚህ ሙስሊሙ ማህበረሰብ ከአራጣና ወለድ ለማዳን እስላማዊ ባንኮች ወጣቱ ላይ ደርሶ ሰርቶ ወጣቱን ከችግር ማውጣት ሲገባው ሙዚቃ አዳምጥ አታዳምጥ፣ ኧረ እባክህ የሰው ልጅ እኮ ህይወት ሳይሟላለት እኮ ሙዚቃ ለማዳመጥ እንትን አይልም። ምክንያቱም ሙዚቃ መሰረታዊ ህይወት አይደለም እኮ። የሰው ልጅ ካልበላ፣ ካልጠጣ፣ ስራ ከሌለው፣ ህይወቱ ካልተስተካከለለት ሙዚቃ አያዳምጥ። ሙዚቃ ትርፍ ነገር ነው። ደግሞ የሰው ልጅ አለ አይደለም የሆነ አለ አይደል በህይወት ዘመን ያን እየኖረ ባለ ቁጥር አስተሳሰቡ፣ ፍላጎቱ፣ ሁሉ ነገሩ እየተቀያየረ እየጨመረ እየቀነሰ ነው የሚመጣው። Okay፣ የሰው ልጅ በእውነተኛ የህይወት ዓለም ውስጥ ሙዚቃ ለሱ ምኑም አይደለም፣ ትዝም አይለውም። መሰረታዊ ህይወት አይደለማ። Okay፣ ወጣቱ በዚህ ሰዓት ስራ አጥ ሆኖ እኮ ፕሮቴስታንቶች እኛ ስራ እንሰጣችኋለን እናንተ ሃይማኖት ቀይሩ እየተባሉ የሙስሊም ወጣቶች እንደውም ኢትዮጵያ ውስጥ ማለት ነው ምን እንዳለ ታውቃላችሁ? ፕሮቴስታንቶች ብቻ የሚሰለጥኑበት የተለያየ የስራ field የሚሰለጥኑበት የሆነ ድርጅት አለ። እዛ ድርጅት የሚገባው ፕሮቴስታንት ብቻ ነው። ስለዚህ አንድ ወጣት እዛ ድርጅት ትምህርት ለማግኘት ከፈለገ ጴንጤ ሁን ተብሎ ይገደዳል። እንደዚህ አይነት ወጣቶቻችን አደጋ ተጋርጦባቸው ማይረባ ነገር አምጥቶ ማጨቃጨቅ ምን የሚሉት ነገር ነው? ምን አይነት ኋላ ቀር ናቸው? ይህ ኋላ ቀርነት ከኋላ ቀርነት ቀጥሎ በእስልምና ውስጥ ያሉ ምንፍቅናዎች ብዙ ጊዜ ከካፊሩ ዓለም ነው ሀሳብን የሚዋሱት። አደም ከኦርቶዶክስ ነው ቀጥታ ተውሶ የመጣው። Okay፣ ለምሳሌ ሺአዎች አሉ። በሺአ doctrine ውስጥ፣ በሺአ መዝሀብ ውስጥ የእንትኖች አሉ። ለዚህ የዞራስተሪያን አስተሳሰብ አለ፣ የአይሁድ አስተሳሰብ አለ፣ የክርስትና አስተሳሰብ አለ። ብዙ ጊዜ ምንፍቅናዎች ሀሳቦችን ከካፊሮች የሚዋሱ ናቸው። ስለዚህ ይህንን የማይረባ ነገር ተውሰህ አምጥተህ ከምታጨቃጭቀን ወጣቱን ከወለድ ከአራጣ የሚወጣበትን እዛ ባንኩ ላይ ሰርተህ ባንኩን እንትን በቃል አይደለም ኢኮኖሚው እንዲያድግ ብታደርግ ይሻል ነበር። ምናልባት እንደው ዘበኛ ካልሆንክ በስተቀር ማለት ነው። እና ምን አለ መሰላችሁ በጣም ያሳቀኝ ደግሞ አንድ ነገር ሐላል ለማድረግ እውቀት ያስፈልጋል፣ ሐላል ለማድረግ መሀይምነት ያስፈልጋል። እና አደም የተናገረው ትክክል ነው ምናምን ያሉ አንዳንድ ሰዎች በጣም ያሳቁኝ ታውቃላችሁ። ብስቅ ደስ ይለኝ ነበር፣ ያው record ኡ ስለማይበቃኝ ነው ማለት ነው። ስለዚህ እናንተ አደምን ነበር እየጠበቃችሁ ያላችሁት ሙዚቃ ለማዳመጥ። ቲክቶክ ላይ ሲያዘጠዝጥ የሚለው ሙስሊም ወጣት እኮ አደም ፈቅዶለት አይደለም እኮ፣ የራሱ ስሜት ነው። ምክንያቱም የሆነች ትንሽ ገንዘብ አለችው። በዛ ትንሽ ገንዘቡ ከርሱን ይሞላል። የስራ ሀሳብ የለበትም። ስራ ልፍጠር አይልም። የስራ ጭንቀት የለበትም። ቤተሰብን የመርዳት ራሱን የመለወጥ ሀሳብ ስለሌለበት አለቀ። ከርሱ ከሞላ በሙዚቃ ያዘዝዝጣል። ሰው እኮ የሰው ልጅ እኮ ቋሙ ሙዚቃ አዳማጭ የለም እኮ። ቲክቶክ ላይ ምንድን ነው 15 ሰከንድ ወይም አንድ ደቂቃ የምትሞላ ሙዚቃ ስላዳመጠ ሙዚቃ አዳማጭ ይመስላችኋል እንዴ? የሰው ልጅ እኮ በዚህ በተወደደ ኑሮ ማለት ነው እግር አውጪ ስራ ፍለጋ ስራ ፈጠራ ላይ ነው ያለው እኮ። ሙዚቃ አዳማጮች በጣም ጥቂቶች ናቸው። ያኔ እንደ main point የሚነሳ አይደለም። እጅግ አሳፋሪ ነገር ነው በነገራችን ላይ። እና ወጣቱ አርቃኑን ለመሆን የአደምን ፈትዋ ወይም የአደምን አስተምሮ አይጠብቅም። ወጣቱ ሙዚቃ ለማዳመጥ የአደምን ትምህርት አይጠብቅም። ምን ዘመን ሙዚቃ እያዳመጡ ነው። ለወደፊትም የሚያዳምጥ ይኖራል። ምን ዘመን አርቃናቸውን የሚሄዱ ሙስሊም ሴቶች አሉ፣ ይቀጥላሉ። ስለዚህ ይሄ የሰዎቹ ፍላጎት ነው እንጂ አንተ መተህ ስለፈቀድክላቸው ሆፕ ተነስቶ ሙስሊሙ ማህበረሰብ አርቃኑን ጸጉሩን እየፈረዘ እምብርቱን እያሳየ ምናምን አይወጣም። እንደውም ሰሞኑን አንድ ሙስሊም ነኝ ያለች ልጅ በጣም ያሳቀች ማለት ነው። ግራ ገባኝ። እንደው ጌታዬ ሆይ እንደው ይቅር ይበለኝና ለመሳቅም ለማለትም ግራ ገባኝና ሂጃብ ለብሻለሁ ለማለት ይቺ መሐረሟ ሶስት ማዕዘኗ አለች አይደል? ይሄ ቱፓክ ነው ምናምን የሚያስሯት ድሮ 90ዎች ላይ የምትታሰረው መሐረሟ እሷን ከዚህ ጋር አስራት እምብርት የሚያሳይ ልብስ ለብሳለች። ያን እንደው ጌታ አብርሃም አምላክ ታውቃለህ፣ ሀሳብ ለማስጠት ራሱ ያስቸግራል። እንደዚህ አይነት ወጣት ተፈጥሯል። እነዚህ ወጣቶች አንተን አማክረው አይደለም አደም በቃ ስሜታቸው ውስጣቸው ያላቸው ነገር ያኔ ከህይወት የተማሩት ከማህበረሰባቸው ከአካባቢ የተማሩት ነገር ይሄ ነው። ስለዚህ ስራህን ስራ እና ዘምዘም ባንክ ግን በቃ ይሄን ሰውዬ ወይ መቀየር አለባቸው። ስንት ወንድሞች አሉ። እንደውም ካሁን በፊት አንድ ከፕሮቴስታንት ወደ እስልምና የመጣ የባንክ ባለሙያ የሆነ ቀጥሩልን እያል ቪዲዮ እየሰራን ስንለምን ዞር ብላችሁ አላያችሁትም። ስንት ስነ ስርዓት ያላቸው ስራቸውን የሚያውቁ የባንክ በቢዝነሱ በ management ኡ በማንኛውም በኢኮኖሚክሱ ምርጥ top የሆኑ ወንድሞች አሉ። እነሱ ሰርተው ባንካችሁን ትርፋማ ያድርጉ። ይሄን ዘበኛ ሰውያችሁን ግን እንትን በሉት ወይ አሳርፉት ወይ ምን ልበላችሁ ታውቃላችሁ? የማይረባ ሰውዬ እኔ ግርም ነው ያለኝ እኮ ምን ለውጥ ሊያመጣ ነው እኮ? ምንም ለውጥ የሌለው እንዴት ነው ሙስሊሙ ማህበረሰብ በዚህ ጊዜ ተቸግሮ በኢትዮጵያ በአራቱም አቅጣጫ በጦርነት እየተሰደደ ይሄ ለኛ ምን ይሰራልናል ነው?